ሰላም ሰላም፣ እንኳን ደህና መጣችሁ። በዛሬ ቪዲዮ እንግዲህ የምንመለከተው እንዴት አድርገን የ YouTube logo ወይም ደግሞ የ YouTube profile picture logo እንዴት እንደምንሰራ አሳያችኋለሁ። እንግዲህ በመጀመሪያ እንግዲህ የእናንተን የምትጠቀሙበትን browser ብትከፍቱ፣ ከዛ ደግሞ እኔ በራሴ በጣም የምወደው browser እንግዲህ Google Chrome ነው። በሱ ዛሬ ከፍቼ አሳያችኋለሁ ማለት ነው። እናንተ የራሳችሁን browser ከፍታችሁ አብራችሁኝ የተከተላችሁ ብትሰሩ ለ YouTube logo ኣችሁ በጣም perfect የሆነ፣ I mean ለ YouTube profile picture ኣችሁ ጥሩ ሎጎ መስራት ትችላላችሁ ማለት ነው። እንግዲህ አብራችሁ ተከተሉኝ። ወደ ቪዲዮ ገባን። በመጀመሪያ እንግዲህ የ Google Chrome account ኤን ከፍትና okay፣ እንግዲህ ልክ ወደ Google Chrome account ወይም ደግሞ Google Chrome የራሳችሁ account ካላችሁ እንዲከፍታችሁ እዚህ ጋር search bar ኡ ላይ መታችሁ እዚህ ጋር እንግዲህ canva.com ብላችሁ መጻፍ አለባችሁ ማለት ነው። ዛሬ በ Canva ነው ሰርቼ የማሳያችሁ። ቆንጆ ሎጎ፣ በጣም perfect የሆነ፣ እኔ ራሴ የራሴን logo የ YouTube profile picture ን የሰራሁበት ሎጎ ነው። እንግዲህ perfect ነው ብዬ ስላሰብኩ ነው። ወደዚህ ልውሰዳችሁ። እንግዲህ የ canva.com ወይም ደግሞ Canva software ይህንን ይመስላል። ብዙ ነገር ውስጡ create ልታደርጉ ትችላላችሁ። እንግዲህ ብዙ አይነት የ YouTube template፣ የ YouTube intro፣ የ YouTube profile picture፣ የ YouTube banner፣ የ YouTube thumbnail ሳይቀር በዚህ ሶፍትዌር መስራት እንግዲህ ትችላላችሁ። በጣም በጣም ታዋቂና ብዙ ነገሮች እኔ በተለይ የምጠቀምባቸው አብዛኛውን ቪዲዮዎች እዚህ ላይ እንግዲህ perfectly እየሰራኋቸው ነው የምጠቀምባቸው። በጣም ቆንጆ ነው። እንግዲህ በራሴ እንትን ያልኩትን ነው፣ ስለወደድኩት ነው ማሳያችሁ። በመጀመሪያ እንግዲህ እዚህ ጋር ሎጎ ብለን የ YouTube channel logo እንግዲህ እዚህ ጋር እንከፍታለን ማለት ነው። ሁለት አይነት መንገድ ስላለ ነው። ይህንን click አድርገን መግባት እንችላለን። አሊያም እዚህ ጋር መጥተን YouTube logo ብለን ስንጽፍ ይከፍታል ማለት ነው። YouTube logo ብለን search እናደርጋለን፣ ይመጣል። YouTube channel logo ብሎ 800 በ800 pixels ይከፍትልናል። ይሄ width እና height ከሌለው እንግዲህ እዛ ጋር የ YouTube profile picture ኣችሁ ላይ ገብቶ meaningless ነው የሚሆነው። ምክንያቱም ይሄ የ YouTube profile picture ኣችሁ በዚህ አይነት pixel ላይ ይወሰናል ማለት ነው። እንግዲህ ከፍቼ ገባው። እንግዲህ የ YouTube channel logo እነዚህ አይነት አማራጮችን ያመጣልኛል። በ canva.com ውስጥ ወይም ደግሞ Canva software ውስጥ ገብቼ ስመለከት channel logo ብዬ እንደከፈትኩ እንደዚህ አይነት interface ኦች ይመጡልኛል። እንግዲህ ዛሬ በራሴ ሰርቼ ነው፣ blank page ላይ ነው ማሳያችሁ፣ ወይም blank space ባለው ስፍራ ላይ ነው ማሳያችሁ። ለማንኛውም እነዚህን የመሳሰሉ ሎጎዎች ገብታችሁ እነዚህን ደግሞ እንደገና preset ማድረግ ትችላላችሁ፣ ማስተካከል በራሳችሁ መንገድ የፎቶችሁን አይነት የምትጠቀሙ ከሆነ እንደዚህ አይነት perfectly የተሰሩ ሎጎዎችን ገብታችሁ እዚህ ውስጥ ደግሞ insert ፎቶችሁን ይህንን ፎቶ በማውጣት ይህንን insert አድርጋችሁ መውጣት ማድረግ ትችላላችሁ። እንደዚህ አይነት የራሳችሁን ፎቶ መጠቀም የምትፈልጉ YouTuber ኦች ካላችሁ እንደዛ ነው የሚሆነው። በ blank ደግሞ ለራሴ ዛሬ ራሴ እንደሰራሁት አይነት ልክፈትና ላሳያችሁ። እስኪ ንግባና እንግዲህ እዚህ ጋር መተን type ነው የምናደርገው። እዚህ ጋር የራሳችን ሲወጣ ወይም ደግሞ download ስናደርገው title ቢኖረው እዛ ገብቶ ሌላ ቦታ እንዳይጠፋብን ማመልከቻ እንዲሆነን ወይ ደግሞ እዚህ ጋር በደንብ የምታስተውሉ ከሆነ አይጠፋባችሁም። ለምሳሌ እኔ YouTube logo ብዬ ልጻፍ። YouTube ማለቴ YouTube logo አልኩና እያስኩት በእንደዛ አይነት መንገድ እንግዲህ ይሄኛው download ሲሆን በፋይሎች መካከል አይጠፍብኝም ማለት ነው። ስለዚህ ይሄንን እንግዲህ 800 በ800 መሆኑን width ና height ኡን ማረጋገጥ ይኖርብናል። In case እዚህ ጋር ፋይል ብዬ ብገባ እዚህ ጋር እንግዲህ ያሳየኛል ማለት ነው ስንት በስንት እንደሆነ። Resize አድርጌ ሊየው። ይሄን resize በምለው ቦታ ስገባ እንግዲህ ይኸው 800 በ800 ነው እንግዲህ ይሄኛው ሎጎ የሚወጣልኝ ማለት ነው። ለማንኛውም free የሆነ ነው ይሄ ሎጎ። የምትሰሩበት መንገድ free በሆነ መንገድ ነው የምትሰሩት። In case pro እፈልጋለሁ፣ pro account premium እፈልጋለሁ የምትሉ ከሆነ ገዝታችሁ እንግዲህ መጠቀም ትችላላችሁ። እዚህ ጋር የ Canva pro account አለው። እኔ specially የምጠቀመው free ላይ ነው።
እንግዲህ ልክ ይህንን እንደከፈትን እዚህ ጋር insert ማድረግ ያለብን አንድ circle ይኖራል ማለት ነው። ክብ የሆነች ነገር circle ብዬ እዚህ ጋር element ላይ እገባና circle ብዬ search አደርጋለሁ። ወይም ደግሞ እዚህ ጋር ከተጻፉት መካከል እኔ search ላድርግና ያወጣልኛል ማለት ነው። Okay፣ እንግዲህ እዚህ እንደገባን ይሄኛውን እኔ እዚህ ጋር ያለውን select አደረኩት። እዚህ ጋር ይወጣልኛል። እንግዲህ color መቀየር ነው። ለራሳችሁ የምትፈልጉትን color መርጣችሁ ማስገባት ትችላላችሁ። እኔ እንግዲህ እንደሰራሁት በራሴ color blue color ስለሚመቸኝ blue color ብዬ ጽፍለታለሁ። እንግዲህ blue color ብዬ እንደጻፍኩለት ብዙ አማራጮችን ያመጣልኛል። እንግዲህ in case ይህንን ብዬ መርጫለሁ ለራሴ፣ ወይም ደግሞ ይህንን ማድረግ እችላለሁ። ስለዚህ ይህንን አሁን ወደ resize ወደ ማድረግ እንግዲህ እንገባለን። ይህንን ይዘን resize fit እንዲያደርግ፣ ይሄንን space ኣችንን ሙሉ fit እንዲያደርግ እናደርጋለን ማለት ነው። ይህንን resize በማድረግ fit ሆኖልናል ማለት ነው። In case ይሄ fit እንደሆንልን ካረጋገጥን በኋላ አሁን ማግኘት ያለብን ከ element ውስጥ ደግሞ ሌላ የምንፈልገው አማራጭ አለ። Circle frame እንፈልጋለን። Circle frame እዚህ ውስጥ ካለ እንግዲህ እዚህ ውስጥ select ማድረግ እንችላለን። ካልሆነ እዚህ ጋር በ search bar ኡ ላይ ጽፈን circle frame ብለን ማምጣት እንችላለን ማለት ነው። In case circle frame ብዬዋለሁ። እንግዲህ እዚህ ውስጥ ብዙ አማራጮች አሉ። In case ይሄኛው ሌሎች ፎቶዎችን እዚህ ውስጥ insert ለማድረግ ስለሚጠቅመኝ ይሄንን እወስደውና in case እዚህ ውስጥ insert አደርገዋለሁ። ይሄን ለምንድን ነው እንደ እንትን normal የሆነ frame አይደለም። ውስጡ ብዙ ነገሮችን አስገብተን መጠቀም እንችላለን። የተለያዩ ፎቶዎቻችን፣ የተለያዩ አይነት ነገሮችን ውስጡ በማስገባት background image ማስገባት እንችላለን። እንደዚህ አይነት ነገሮችን መጠቀም እንችላለን ማለት ነው። ለምሳሌ ይህንን insert ላድርገውና ወይ ደግሞ drag and እዚህ ጋር ላምጣው። ልክ አመጣሁት። ይህንን እዚህ ጋር ወስጄው resize ላርገው። In case resize ላርገው። ይህንን fit ማድረግ አለበት። Resize ሲሆን እዚህ ጋር fit መሆን አለበት። ይህንን case የራሴን upload ያረኩት አለ ማለት ነው background image። ስለዚህ background image ን አመጣና እዚህ ውስጥ ከተዋለሁ ማለት ነው። In case የራሴን background image insert አረኩለት። ልክ ይህንን insert እንዳደረግኩኝ እንግዲህ ከዩቲዩብ እንትናችሁ ጋር የሚመሳሰል፣ ከቻናላችሁ ጋር የሚመሳሰል icon ልትመርጡ ይገባችኋል። እኔ in case ለራሴ ቆንጆ የሆነ ዩቲዩብ ቻናሌን ይገልጽልኛል ብዬ የማስበውን icon መርጫለሁ። ለምሳሌ ይሄንን እንግዲህ እንደ ራሴ የዩቲዩብ profile picture እንደመረጥኩለት አይነት icon ወስጄ እዚህ ውስጥ insert አደርገዋለሁ። Insert ሳረገው እዚህ ጋር በፊት የነበረውን እንግዲህ እንደነገርኳችሁ የትኛውንም image ስናስገባ ዝም ብሎ ይገባል። In case እንደዚህ ሳይሆን እዚሁ ጋር እንደነበረ ዝም ብዬ select አረገውና ይሄንን አመጣውና እዚህ ጋር fit እንዲያደርግ አረገዋለሁ ማለት ነው። Fit እንዲያደርግ አረገዋለሁ። In case so ይሄንን ያክል ካደረግኩት እዚህ ጋር መጥቼ edit አረገዋለሁ ማለት ነው። ይሄንን image edit ሳረገው brightness መጨመር እችላለሁ። እዚህ ጋር መጥቼ brightness ጨመርኩለት። Brightness እንግዲህ full ባረገው ተመራጭ ይሆናል ብዬ ስለማስብ ትንሽ ደመቅ ይልልኛል። In case ወደ ታች scroll አረግና የተለያየ አይነት ነገር ማስገባት እንችላለን። Glow፣ drop፣ angle መቀየር እንችላለን። Saturation ደግሞ እዚህ ጋር እንደፈለግኩኝ saturate ላረገው እችላለሁ። እንደዚህ in case በፈለግኩበት አይነት መንገድ ልሰራው እችላለሁ ማለት ነው። So shadow አስገባውለት። Shadow ሳስገባ የትኛውን ነው የምትመርጠው ይለኛል። Glow፣ drop አለ፣ angle አለ፣ curved የሆነ አይነት shadow አለ፣ page left አለ፣ ወደ ላይ ከፍ የሚያደርግ፣ background አለ፣ እንደዚህ drop ከስር ጥላ የሚመስል ነገር የሚያስቀምጥ። ስለዚህ in case እኔ glow አድርጌ ይህንን select አደረኩለት። ስለዚህ glow ውስጥ እንደገባው በ color መልክ ይመጣልኛል። In case ይህንን color በራሴ እንግዲህ white አድርጌዋለሁ። ልክ white እንዳደረግኩት ይህንን blur ኡን 0 ማድረግ ይጠበቅብኛል። Transparency ውን ደግሞ ትንሽ ጨመር ማድረግ ይጠበቅብኛል። ከዛ glow ላይ እዚህ ጋር size ስመጣ size ኡን ትንሽ ጨመር ሳረገው ደመቅ ይላል። So ይህንን አሁን apply ማድረጌን መርሳት የለብኝም ማለት ነው። እንግዲህ apply አድርጌዋለሁ። So እንግዲህ እንደዚህ ነው የሚሆነው። ይሄ መጣልኝ። So ይህንን አሁን resize ነው ማድረገው። እንግዲህ Resize ሳደርገው ይህን ያህል resize ይሆንልኛል። ታችሁ resize ማድረግ ትችላላችሁ ማለት ነው። In case እዚህ ጋር አሁን ያላዘልን ነገር ስላለን ይሄ ነገር እየተፈጠረ ያለው፣ so ይህንን የተፈጠረውን ነገር በእንደዛ አይነት system እንትን ማለት እንችላለን። In case አሁን እንደዚህ ያረኩት እዚህ ጋር መጥቼ የተፈጠረውን ችግር ለማስተካከል position ብዬው ይህን background አረኩት ማለት ነው። In case so ይሄ እዚህ ጋር አሁን ምንም ቢሆን ምንም አይፈጠርም ማለት ነው። ያው background ወደ ውስጥ ስለ ወደ ፊት ለፊት background ኡን backward አድርጌ የራሴን የሆነ የሎጎ ማስቀመጫዬን እንደዚህ ስላስተካከልኩት ነው ማለት ነው። ስለዚህ ይህንን መርሳት የለብንም። ይሄ ነገር ከሌለ አሁን እንዳሁኑ አይነት ችግር ይፈጠራል። So normally ይህንን እንዲምተው ከሆነ እንደዚህ እንዳየነው ይህን እንደዚህ ሳደርገው እንደዚህ አይነት ነገር ይፈጥርብናል ማለት ነው። In case እንደዚህ እንዳይፈጠር መጀመሪያ ማድረግ ያለብን ይህንኑ select እናደርግና position ውስጥ እንሄዳለን። ከዛ backward እናደርገዋለን። ይሄ ነገር ዳግም አይፈጠርም ማለት ነው። So ይህንን resize ም size ም አደርገዋለሁ። ትንሽ ይህንን ወደ ላይ ከፍ፣ ይህንን ወደ ታች ትንሽ ከእንትኑ እንዳይወጣብን ማለት ነው circle ኡ። So in case ቆንጆ የሆነ ሎጎ ሰራው ማለት ነው። ስለዚህ ይሄንን save ሳደርገው ወይም ደግሞ ወደ ራሴ file download ሳደርገው እዚህ ጋር share የሚለውን ነካና ወደ ታች ትንሽ scroll አረግና download የሚለው ላይ ሄጄ እዚህ ጋር እንግዲህ በጣም perfectly ቆንጆ ሆኖ እንዲወጣልን transparent background ማድረግ እንችላለን። የኛ account Canva Pro ከሆነ ማለት ነው፣ ወይም ደግሞ premium መሆን አለበት ነው። ይሄ ካልሆነ ይሄኛው file normally የሚወጣው ከነ background ኡ ነው ማለት። ስለዚህ background ኡ እንዳይወጣ transparent background ማድረግ ይኖርብኛል። ይሄ ከሌለኝ ደግሞ ሌላ ሶፍትዌር ላይ ወስጄ አሳያችኋለሁ። ዝም ብዬ download አደርገዋለሁ። ለማንኛውም እዚህ ጋር እንደገና አዲስ page window ከፍትና እዚህ ጋር መጥቼ ሪሙቭ እለዋለሁ። ሪሙቭ ፒጂ የምትባል እችኛዋ በጣም ቆንጆ free የሆነች ባክግራውንድ ሪሙቨር ናት ማለት ነው። በጣም ጠቃሚ የሆነች ናት። Download ብታደርጓት መልካም ነው። In case ደግሞ እዚህ ጋር መታችሁ ሪሙቭ ማድረግ ትችላላችሁ። ሎጎ ይሁን ፎቶ ይሁን የተለያየ አይነት ነገር እዚህ ጋር መታችሁ ሪሙቭ ማድረግ ትችላላችሁ። In case so እንግዲህ ከፈትኳት ማለት ነው። ልክ ሲከፍተው እንደዚህ አይነት interface ይመጣልኛል። ሪሙቭ ኢሜጅ ባክግራውንድ ይለኛል። ስለዚህ upload አደርገዋለሁ። ቅድም የከፈትኩትን download ያረኩትን image እንግዲህ upload አደርገዋለሁ። እንግዲህ upload በማድረግበት ሰዓት ያንን image ቅድም እንደነገርኳችሁ YouTube logo ብዬ ጻፍኩትበትም መሆኑን ማረጋገጥ ይኖርብኛል። ስለዚህ download ውስጥ ገባና download ውስጥ ገባና in case so ይኸው እዚህ ጋር ይህንን እንደ download ስላልሆነ ነበር እዚህ ጋር እንግዲህ የቆየው። In case አሁን download ሆኗል። እዚህ ጋር እንደምታዩት ከዚህም እዚሁ drag አድርጌ ማስገባት ይችላሉ። ከዚህም እንደገና open ማድረግ ይችላሉ። ስለዚህ ዝም ብዬ ይህንን ላጥፈውና in case ይህንን drag አድርጌ እንትን ማድረግ እችላለሁ ማለት ነው። So ይህንን drag አረኩት ገባ። ስለዚህ 100% ሲደርስ ኦሪጂናሉን ከሪሙቭድ መለየት እንችላለን። ስለዚህ አሁን ሪሙቭድ ሲሆን እንደዚህ አይነት interface ይመጣል። Original ሲሆን ደግሞ እንደዚህ የቀድሙ አይነት እዚህ ጋር ነጭ white የሆነ background ይመጣል ማለት። ስለዚህ አሁን ሪሙቭዱ የሆነውን በ HD ም normal download ም በ500 እስከ 500 በሆነው download ማድረግ እንችላለን ማለት ነው። So in case 500 በ500 የ YouTube profile picture ሆነ ማለት ነው። ስለዚህ አሁን in case ገብቼ እዚህ ጋር የራሴ የ YouTube channel ገብቼ ልክ እንደሰራሁት ማለት ነው። እዚህ ጋር ላሳያችሁ። እንደምታዩት እንግዲህ ቆንጆ የሆነ የ YouTube profile ሰርቻለታለሁ ማለት ነው። ልክ እንደዚህ። ስለዚህ insert ስታደርጉ ይሄንን ስትከቱ ልክ አሁን እዚህ ጋር እችን icon ነክታችሁ ወደዛ መግባት ትችላላችሁ። ባለፈው ላሳያችሁ ወይ ደግሞ YouTube የራሱ ስቱዲዮ ስላለው YouTube Studio ውስጥ ገብታችሁ customize channel በመንካት branding ውስጥ በመግባት እንደዛው መቀየር ትችላላችሁ ማለት ነው። የ profile picture ኣችሁን ማለት ነው። ይህን ያህል ቀላል ነው ለማለት ነው። እንግዲህ እንዴት ማስገባት እንዳለብን እስኪ አስገብቼ ላሳያችሁ።
Alright፣ እንግዲህ አሁን ወደ channel customization ከዚህ በፊት እንዳየነው እዚህ ቦታ ነው እንግዲህ የ YouTube logo ኣችንን ወይ ደግሞ የ YouTube profile picture ኣችንን የምናስተካክለው። በመጀመሪያ እዚህ ጋር እንግዲህ branding ውስጥ እንገባና ልክ እዚህ branding ውስጥ እንደገባን እንግዲህ profile picture የመጀመሪያው ነው። ይሄ profile picture ይዘቱ በ98 በ98 height and width ነው ማለት ነው። እንግዲህ በ pixels ነው የተቀመጠው። ከ4 ሜጋባይት በታችና 4 ሜጋባይት መሆን አለበት። ሌላው ሲቀጥል በ PNG form መሆን አለበት። እንግዲህ PNG form ወይም ደግሞ GIF form ነው። አኒሜሽን መሆን የለበትም ይለናል። እንግዲህ በእንደዚህ አይነት መልኩ ነው የ community guidelines በጠበቀ መልኩ ነው እንግዲህ ይህንን የ profile picture ኣችንን የምንቀይረው። So እዚህ ጋር እንግዲህ change ብለን እንገባለን። Okay፣ እንግዲህ change በሚለው ገብተናል። እንግዲህ ፋይሎቻችንን እናይና እንግዲህ profile ለመቀየር ነው የገባነው። So ይሄንን profile እንግዲህ አሁን እንዴት እንቀይራለን? Open ነው የምናደርገው። እንደ ሌሎቹ drag and drop ማድረግ አንችልም። ስለዚህ in case open አድርገነው ገባን። እንግዲህ እንደምታዩት customize ማድረግ ይኖርብናል ይህንን picture፣ ምክንያቱም ከቅድም ካየነው ጋር pixel height እና width ኡ ተመሳሳይ ሊሆን ይገባል፣ 98 በ98። ስለዚህ ይህንን resize እናደርገዋለን። እዚህ ጋር እንግዲህ እኔ perfect ሆኖ ተቀምጧል እንደምታዩት ምንም የጎደለው ነገር የለም። ስለዚህ done ብዬ እወጣለሁ። Okay፣ ልክ done ብዬ እንደጨረስኩ እንግዲህ እዚህ ጋር publish ማድረግ ይጠበቅብኛል። Publish ማድረግ ማለት ማተም እንደማለት ይቆጠራል፣ ወይም ደግሞ ቀጥተኛ ትርጉሙ ማተም ነው። ልክ እንደታተመ በ profile picture ኣችን ላይ ወይም በ profile ኣችን ላይ፣ በዩቲዩብ profile ኣችን ላይ profile picture ኣችን ተቀይረው እናገኘዋለን ማለት ነው። ስለዚህ publish አረኩት። እንግዲህ search እያደረገ ነው። Once እዚህ ጋር እንግዲህ go to channel ብለን እንገባለን ማለት ነው። Publish ለማድረግ አሁን publish ያደረግነውን የጨረስነውን ለማየት ግዴታ publish ማድረግ ይጠበቅብናል ማለት ነው። እንግዲህ ወደዛ ወደ profile picture ኣችን ወይ ደግሞ ወደ profile ኣችን፣ የዩቲዩብ profile ኣችን እየወሰደን ነው ማለት ነው። እዚህ ጋር so እዚህ ጋር እንግዲህ ተለውጦ ታዩታላችሁ ማለት ነው። ልክ ካልተለወጠ ደግሞ refresh ማድረግ ይጠበቅባችኋል። እዚህ ጋር home ላይ አንድ click እናረግና refresh እናረጋለን ማለት ነው። ይህን profile ካልቀየረልን so እንግዲህ profile ኣችን ተቀይሯል። በጣም አመሰግናለሁ። እንግዲህ subscribe ማድረጋችሁን በፍጹም እንዳትረሱ። ቪዲዮ ከወደዳችሁትና ጠቃሚ ነው ብለው ካገኛቸው ስለዚህ like በማድረግ ደግሞ አስተያየትና የተለያዩ ምልክቶች ካላችሁ የምታመለክቱኝ እንግዲህ በ comment box ላይ ትጽፉልኛላችሁ። እስካሁን እንግዲህ የነበረን ቆይታ እንዲህ ነበር። በሌላ ፕሮግራም እስከምንገናኝ እስከዚያው ቻው።